የፊሊፒንስ መንግስት ኢትዮጵያዊውን ባለሀብት አቶ ቴዎድሮስ ሽፈራውን የክብር ቆንስላ አድርጎ ሾመ። አቶ ቴዎድሮስ በኢትዮጵያ በሚኖሩ የፊሊፒንስ ዜጎችና በኢትዮጵያ መንግስት መካከል በሚኖረው ግንኙነት የፊሊፒንስ መንግስት ቋሚ ተጠሪ ይሆናሉ። በፊሊፒንስና በኢትዮጵያ መካከል የሚኖሩ የባህል፣ የኢኮኖሚ ግንኙነቶች እንዲጠናከሩ ለማድረግም የፊሊፒንስ መንግስት ኃላፊነት ሰጥቷቸዋል። ስለሺ ሽብሩ።
110 ሚሊዮን ሕዝብ ያላት ፊሊፒንስ ኢትዮጵያ ውስጥ የሚገኙትን ጨምሮ በርካታ የዳያስፖራ ዜጎች አላት። በኢትዮጵያም ከ1964 ጀምሮ የፊሊፒንስ ዜጎች እግራቸውን ማሳረፍ ጀምረዋል። በዓለም ሀገራት ሁሉ አምባሳደር ከመሾም ይልቅ የወዳጅ ሀገራት ዜጎችን የክብር ቆንስላ በመሾም የዲፕሎማሲ ተግባር እንዲያከናውኑም ይደረጋል። ተቀማጭነታቸውን ግብፅ ካይሮ ያደረጉት አምባሳደር ኮንፊዶ ለአካባቢው ሀገሮችም በአምባሳደርነት ይሰራሉ። አምባሳደር ኮንፊዶ እንዳሉት ኢትዮጵያዊውን ባለሀብት አቶ ቴዎድሮስ ሽፈራውን በኢትዮጵያ የፊሊፒንስ የክብር ቆንስላ ለማድረግ መንግስታቸው ባለፈው አንድ ዓመት ተኩል የአቶ ቴዎድሮስን ግራና ቀኝም ሆነ ኋላና ፊት ተመልክቷል። እርሳቸውን በቅርብ ከሚያውቁ ግለሰቦችም ሆኑ ተቋማት ምስክርነትም አግኝተዋል።
We have to request for recommendations from various groups and peoples. So he has been recommended about a half, one year and a half years ago. And there's a process of assessing, evaluating his background, his experience.
ካውንስለር ቴዎድሮስ ለራሳቸውም ሆነ ለሌሎች ሰዎች ክብር እንዳላቸው አረጋግጠናል። ስለ ቃልና ተግባራቸው ስናጣራም ከርመናል። አንድ የክብር አምባሳደር ሊኖረው ይገባዋል ብለን የምናምነውን ስብዕናም ሆነ ስነ ልቦና ተሟልቶም አግኝተነዋል።
We believe that Mr. Teddy, Consul Teddy, has all the qualifications and background, the competence and the abilities to be able to perform the roles and responsibilities as our honorary consul here in Addis Ababa.
በአዲስ አበባ ቋሚ ተጠሪ ስለሌላቸው አቶ ቴዎድሮስ ሽፈራው በንግድና በኢንቨስትመንት እንዲሁም በቱሪዝም ያላቸውን ግንኙነት ለማጠናከር ከፍተኛ ድርሻ እንደሚኖራቸው አምባሳደር ኮንፊዶ ያብራራሉ። አቶ ቴዎድሮስ በበኩላቸው ፊሊፒኖች ከሀገራቸው ጋር ያላቸውን የጠበቀ ፍቅርና ቁርኝት ወደ ኢትዮጵያውያን ለማምጣት እንደሚተጉ ያብራራሉ።
እንግዲህ ዛሬ በሕይወት ዘመኔ አንድ ተጨማሪ ነገር ያገኘሁበት ነው። በውጭ መንግስት ታምኖ ዜጎቹን እንድንጠብቅ በኢትዮጵያዊ መወከል አንደኛ ለራሴም ሁለተኛ ለሀገሬም ኩራት ነው እና የተለየ ቀን ነው ለእኔ ብዬ ነው የምለው።
በኢትዮጵያ ከ800 በላይ የፊሊፒንስ ዜጎች ይኖራሉ። ይህ ቁጥር እየጨመረ መጥቷል።
በኢትዮጵያ የሚኖሩ ፊሊፒኖችን ደግሞ በሺ የሚቆጠሩ ለግድቡ፣ ለባቡር ግንባታው እና ለሌላም እየመጡ ነው ያሉት። እነዚህም እንግዲህ በሀገራችን ሕግ እና ደንብ ሰርተው ሀገራችንን ውጤታማ አድርገው እነሱም ተጠቃሚ እንዲሆኑ ለማድረግ የበኩሌን እሰራለሁ። ከወትሮ በበለጠ በሁለቱ ሀገሮች መሀል ያለውን ግንኙነት እንዲጠነክር አደርጋለሁ፣ በፖለቲካም በኢኮኖሚም ብዬ አስባለሁ።
ከፊሊፒንስ መንግስት የተላከውን የእውቅና ሰርቲፊኬት፣ ሰንደቅ ዓላማና የሀገሪቷ አርማ አቶ ቴዎድሮስ ተረክበዋል።